ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን ሰብስክራይብ፣ ላይክ እና ሼር ያድርጉ። በ Donors.org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በጎፈንድሚ መደገፍም ይችላሉ። በዜል ወይም በካሻፕ ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።
ሂውማን ራይትስ ዎች ያወጣው ሪፖርት እንዲሁ ሌላ ጉድ ነው ስለ ኢትዮጵያ ያወጣው። ዶክተሮች ላይ በተለይ ደግሞ እዚህ ጋር በ quotation ላይ የተቀመጠችው ነች በጣም ገዳይ የሆነች ንግግር። "If the doctor dies, it's on you" ነው የሚሉት ወታደሩ ሲያስፈራሩ ዶክተሩን ነው። If the soldier dies, if the soldier dies, it's on you። ዶክተሩ ይሄን ካላዳንከው፣ አሁን ይሄ እጅ ላይ ከሞተ፣ የኢትዮጵያ ወታደር ሕክምና ላይ አማራ ክልል ላይ ላለ ሕክምና ሰው ሲሰጡ፣ ትእዛዝ ሲሰጡት ይሄን ካላዳንከው እንገልሃለን ነው። በእጅ ላይ ነው ያለው፣ አድነው፣ የግድ መዳን አለበት ነው። ቁስለኛ መከላከያ ቁስለኛ የሲቪል አማራ ክልል የሚገኝ ሲቪል የሕክምና ባለሙያ ሲያስፈራሩት ነው። እና አይተው ከሆነ እዚህ ጋር war crime የመጀመሪያ መስመር ላይ war crime, Ethiopian security forces have committed widespread attacks amounting to war crimes against medical professionals, patients and health facilities ምናምን ይላል። አማራ ክልል ነው። I think ይሄ ትልቅ input ይመስለኛል ለዚህ መንግስት ደግሞ ብዙ ይሄ የምናውቀው አንተም ሪፖርት ስታደርገው ነበር፣ ስተነትነው ነበር፣ እኛም በተለያየ ጊዜ ስናቀርበው ነበር። በርካታ ጉዳዮች የተነሳበት ነው። 66 page ያለው ነው። ይሄ እንትን ላይ የ social facility ን disrupt የማድረግ፣ ሆስፒታሎቹን ወታደሮች ይማታሉ፣ arbitrarily arrest ያስራሉ፣ ያስፈራራሉ፣ ብዙ ነገር ይገላሉ፣ rape ያደርጋሉ ብሏል። ፋኖ fighters አክማችኋል፣ ፋኖ ሕክምና ሰጥታችኋል፣ ፋኖ ቁስለኞችን አክማችኋል ተብሎም ጥቃት የፈጸመባቸው የተገደሉ እንዳለ እየተነገረ ይገኛል። ስለዚህ ጉዳይ አጠቃላይ የሂውማን ራይትስ ዎች ቢዘገይም፣ ዘግይቷል ብዬ ነው የማስበው። ቢዘገይም ግን በጣም በደንብ ጥሩ compile አድርጎ ያወጣው ሪፖርት አለ። እዚህ ላይ በተለይ ለኢትዮጵያ መንግስትም የሚኖረው የሚሰጠው ስሜት እንኳን ብዙ ባይኖርም ግን እዚህ ላይ አስተያየት ብትሰጥበት ብዬ ነው።
ጥሩ document ነው ስታሊን። አሁን justice ማለት ፍትህ እድል ያጣበት ጊዜ ስለሆነ ምንም የሚጠቅም ላይመስለን ይችላል። ግን በጣም ጥሩ ነገር ነው። በተለይ አሁን ዶክተሩን military ኮሎኔሉ interrogate ሲያደርገው የፋኖ ዶክተር ነው ያለኝ አለ። ለምን ምክንያት ነው ፋኖን የምታክመው? ፋኖዎች እኮ ሰዎች አይደሉም። እንደዚህ ነው የሚለው document። ሰዎች አይደሉም ፋኖዎች። ለምንድን ነው የምታክመው ፋኖ ብለው እንዲህ ብለውኛል ነው የሚለው። ወደ ጦር ካምፕ ወስደው ማንን? አንድን ሐኪም ማለት እግዚአብሔር ህዝብን የሚያክም 7 ዓመት ሙሉ ተምሮ እጁን አንስቶ ምሎ ይሄንን ህዝብ አገለግላለሁ ብሎ ሐኪም የሕክምናን ስራ የሚሰራን ሐኪም እኮ ነው እንዲህ interrogate እያደረጉ ለምን እንዲህ ታክማለህ? እነሱ እኮ ሰዎች አይደሉም፣ ለምን ታክማቸዋለህ? አሁን እኔ ፋኖ መጥቶ ሆስፒታል ተጠቅሞ ታክሞ ምናምን ማስረጃ ኖሯቸው እንዲህ ይላሉ ብዬ አላስብም። እሱ አይደለም ችግሩ። ችግሩ ቅድም ከነገርኩ እሳቤ ነው የሚነሳው። ህዝብ ሽፍታን እየደበቀ አስቸግሮናል ብሎ እኮ ከአማራ ክልል የመጡ ተወካዮች ናቸው ብሎ ራሱ የሰበሰባቸውን ሰዎች እኮ አብይ ነግሯቸው፣ ራስህ ሽፍታ እየደበክ ሰላም አምጣልኝ ትለኛለህ እንደ አለ እኮ ሰብስቦ። ሰላም አትጠይቅ እኔን፣ ሰላም አስከብር አትበለኝ እኔን፣ ሽፍታን እየደበክ አለ። ገዳም ውስጥ ሳይቀር እየደበቃችሁ እያዘመታችሁብኝ እኔን ደግሞ ሰላም አስከብር ትሉኛላችሁ። እናንተ ናችሁ የኔ ችግር እያለ ቅድም ያነሳውልህ የብርሃኑ ነገርም ይሄንን ነው የሚገልጸው። አንድ ላይ ብንመታው እንዲህ አይሆንም ነበር የሚል እሳቤ ማለት ነው። አሁን አንድ ላይ ሳይመቱት ቀርተው እኮ አይደለም። ከምግብ ቤት አውጥቶ ሰውን መረሸን ማለት ምን ማለት እንደሆነ ለማንም ግልጽ ነው። ማለት ይሄንን ማብራራት የሚያስፈልግ አይመስለኝም። ጦርነት አካባቢ ያሉ ዜጎች፣ ጠመንጃ የሚተኮስ ያሉ አካባቢ ያሉ ዜጎች ምን እንደገጠማቸው ከዚህ ተነስተህ ማሰብ ትችላለህ። እርሻ ቦታ የሚሄድ አርሶ አደርን እኮ ስንት ጊዜ ከመንገድ ላይ ይዘው እኮ ገለዋል። አማራ ክልል ስንት ጊዜ እኮ ሪፖርቱ ወጥቷል። እርሻ የማረሻ መሳሪያ ይዞ ወደ እርሻው የሚሄድ ገበሬ እኮ ስንት ጊዜ ይዘው እኮ ረሽነዋል። በጦርነቱ አካባቢ ጠመንጃ የሚተኮስበት አካባቢ የሚኖሩ አርሶ አደሮች ምን እንደገጠማቸው ከዚሁ ተነስተህ ማሰብ ትችላለህ። ከሬስቶራንት ሰውን አውጥቶ የሚረሽን ሰራዊት አይተህ ጠመንጃ የሚተኮስበት አካባቢ ያሉ ሰዎች ምን ገጠማቸው ብለህ ጠይቀህ data ው ሞልቷል። ይኸው ሙሉ ነው። አሁን ችግሩ እሱ አይደለም። አብረው ከአማጺው ጋር ወይ ደግሞ ከፋኖ ጋር ህዝቡን ሳይመቱት ቀርተውም አይደለም። እየተናገሩት ያለ ነገር አለ። ይሄንን በደንብ የሚያስረዳልህ ከነ ማስረጃ የሚሰጥ ምን ማለታቸው እንደሆነ እዚህ ላይ ከህዝቡ ህዝቡን አንድ ላይ ብንመታ የሚለውን የሚያስረዳልህ ቅርብ ጊዜ ፍንፍኔ ላይ የአማራ ተወላጆችን ሰብስቦ ይሄ ምክትል ኤታማዦር ሹሙ ስሙ ማን ነው?
አበባው።
አበባው የተናገረውና በሚዲያ የወጣውን ተመልከት። አበባው የተናገረው ነገር አለ። ትግራይን እንደተዋጋን ብንዋጋ ኖሮ፣ ነጥቡ ይሄ ነው። በቃ ትግራይን በገደልን መጠን አልገደልናችሁም፣ ችግራችሁ ይሄ ነው ነው። እንደዚህ እያለ እኮ ነው። ትግራይን በፈጀን መጠን አልፈጀናችሁም፣ ችግራችሁ ይሄ ነው። ይሄ ነው በቃ የተፈጠረው ችግር በበቂ አለመግደላችን ነው፣ አለመፍጀታችን። ችግራችሁ ይሄ ነው። ይሄንን ነው የምትፈልጉት ወይ እያለ እኮ ነው እየተናገረ ያለው። አሁን እኔ ይሄንን እንግዲህ ብርሃኑ የተናገረውን ተመልከት፣ አብይ የሚናገረውን ተመልከት፣ ይሄ ሰውዬ እየተናገረውን ተመልከት። ይሄንን ዶክተር ለምን ፋኖ አከምክ ብሎ እያለ ያለው አማራ የተባለን ሰው አክመሃል አይገባም፣ ሊሞት ነው የሚገባው እያለ ነው። ልክ ትግራይ መድኃኒት አጥቶ ሰው እንደሞተ፣ በህመም ሰውን እንደፈጀን እዚህም ሊሞት ይገባል። ተማሪ ነው፣ መምህር ነው፣ ምንድን ነው፣ ነዋሪ ነው እያልክ ልታክም አይገባም። አስቸኳይ ጊዜ አዋጅ ብለን ያወጅነው ልንፈጃችሁ ነው እያለ ነው። ፋኖ እያለ ያለው ጠመንጃ ይዘው ጫካ የገቡትን ልጆች አይደለም፣ ህዝቡን ነው እየተናገረ ያለው። ህዝቡን ራሱ ነው እየተናገረ ያለው። ደብቃችሁ አስቸግራችሁኛል ያለው እኮ ፋኖ አንተ ራስህ ነው እያለ እኮ ነው። ራሱ መርጦ ተመልከት፣ ቄስ ከሰፈር አምጥቶ እያዘመረ ፋኖ ነህ የሚለው ሰውዬ እኮ። አሁን ይሄንን የማነሳልህ ምክንያት ስታሊን ይሄንን ሰው አይረዳም በሚል እሳቤ አለ። በአጠቃላይ የአገሪቱን ችግር ስለሚነግረን ነው ይሄንን የተናገረው። አብይ የመጣ ጊዜ ኦሮሞ እየተገደለ፣ በየቦታው እየተፈጀ፣ ችግር በአይናቸው እየተመለከቱ የአማራ ምሁራን ንጉስ ነው 1000 ዓመት ይንገስ ብለው የአማራ ኤሊቶች ናቸው ያነገሱት። ይሄ እውነት ነው። የሚክደው ሰው ያለም አይመስለኝም። በአደባባይ የተቀመጠ public document።
ትልቅ ስህተት ተሰርቷል። ህዝባቸው ላይ ዛሬ ፍጅትን የሚያካሂደው ሰውዬ የሾሙት የአማራ ልሂቃን ናቸው። ማንም አለ ማንም አለ። ኦሮሞም አለበት ልትለኝ ትችላለህ። አዎ፣ ኦሮሞ ግን ተገዝቶ ነው የገባው እንጂ ተደራድሮ አይደለም። አቅሙ ተመቶበት ጦርነት ተከፍቶበት፣ ጦርነት ሲከፈት ከፓርቲዎች የካዱ ሰዎች፣ ከኦነግ የካዱ፣ አሁን ትናንትና የሆነ ሚኒስትር አባሯል። ከኦነግ አባሮ አሁን አማካሪ ነው ብሎ ቁጭ ብሎ ማኪያቶ ይጠጣል 4 ኪሎ።
አገልግሏል። አይበቃውም? አገልግሏል እኮ በኦነግ ስም።
ተመልከት እንግዲህ፣ ከአብይ የተጠጋና አብይን የደገፈ መጨረሻ ውርደት ነው። ምንም ሌላ ነገር። ኦሮሞ የፖለቲካ ፓርቲዎቹ ሲመቱበት፣ ቢሮአቸው ሲዘጋ፣ ሀጫሉ ሲገደል፣ ሁሉም ሰው ጦርነት ሲከፈትበት እንጀራ እንበላለን ያሉ ሰዎች ከኦፒዲዮ ከሌሎቹ ተቃዋሚዎች ገብተው ለአብይ ተገዝተው ሰርተዋል። ዛሬም እየሰሩ ነው። የአማራ elite ኦች ጉዳይ ግን እንደዚህ አይደለም። ወደው ፈቅደው ተደራድረው ነው አብይን እያነገሱ በእኩሌታ በእኩል ደረጃ። ለዚህ ነው መጀመሪያ እርስ በራሳቸው እንዲፋጁ አድርጎ እስከዚህ ደረጃ ያደረሳቸው። ለዚህ ነው፣ በእኩል ስለተደራደሩ። በእኩል ስለተደራደሩ መጀመሪያ የክልል መሪዎችን ነው ያፋቸው። በነገራችን ላይ አብይ ነው ያፋቸው። ይሄ የሚታወቅ ነገር፣ አብይ ነው ያፋቸው። መጀመሪያ በክልል ደረጃ መሪዎቹን ያፋጀው በእኩል እሱን የሚገዳደሩ ሰዎች ስላለው ከዛ ነው የጀመረው አማራን መምታት። ወጥቶ መግለጫ ሲሰጥ ምንድን ነው ያለው? እርስ በራሳቸው ልጆች ነው ያለው። ታስታውሳለህ? በራሳቸው ልጆች ነው ያለው።
ጀነራል አሳምነው።
እነማን? እነሱ። ዛሬ ሰምተኸው እንደሆነ እኔ ብሔር ውስጥ የለውም ይላል። አብይ የሚባል ብሔር ፈጥሮ ራሱ ለራሱ ብሔር ፈጥሮ እሱ እነሱ የእኛ ልጆች እኮ አላላቸውም። እነሱ ራሳቸው የራሳቸው ልጆች ናቸው የገደሏቸው ነው። ከዛ ነው የጀመረው መምታት። ያንንም ተቀብለው አሜን ብለው ነው ማገልገል የጀመረው። አሁንም ከዛ በፊት በእኩሌታ የተደራደሩትን ትንሽ ወረድ ብለው አሁንም ተደራድረው ማገልገል ጀመሩ። ትግራይ ላይ ጦርነት ሲከፈት ምን እንዳደረጉ የምናስታውሰው ነው። እዛ ውስጥ አልሄድም። አሁን ይሄንን እያነሳው ያለሁት እኔ ስታሊን ለክስ አይደለም፣ እነሱን ለመክሰስ አይደለም፣ ግን ችግሩ ምን እንደሆነ ለመናገር ፈልጌ። ኦሮሞን ሄዶ የሚፈጅ፣ አማራን ሄዶ የሚፈጅ፣ ትግራይን ፈጅቶ ሲያበቃ አሁንም ልትገዳደረኝ እየፈለክ ነው፣ እገልሃለሁ፣ አሁንም እመጣልሃለሁ የሚል በዚህ ደረጃ ተጨማሪ ሪፖርት ሲወጣበት አሁንም ቢያንስ ቢያንስ ይሄንን ሰውዬ ህግ ፊት እንገትራለን የሚል አቋም እንኳን አለመኖሩ አሳፋሪ፣ የሚያሳፍር ነገር። በትግራይ ላይ ተተንትኖ ተሰንዶ genocide ተፈጽሟል ትግራይ ላይ የሚል document ባለበት፣ ኦሮሚያ ላይ በተደጋጋሚ የጅምላ ግድያ ተካሂዷል፣ የጦር ወንጀል ተፈጽሟል የሚል document ተሰንዶ ባለበት፣ አሁን ደግሞ ይኸው አማራ ላይ የጅምላ ግድያ ተካሂዶበታል፣ የጦር ወንጀል የአማራ ህዝብ ላይ ተፈጽሟል የሚል ሰነድ ተሰንዶ ባለበት፣ ከሶስቱም ቡድን ልህቃን እቺን ነገር እንኳን ይዞ ይሄንን ሰውዬ ህግ ፊት ማቅረብ አለመቻል የሁላችንም ውርደት። ወታደር ይጠብቀኛል ብለህ ትከራከራለህ። እንደ ይሄንን አስቀምጠህ የሚፈጅህን ወታደር አገር ይጠብቅልኝ። አእምሮህ ምን ያክል ቢጎዳ ነው? እስኪ ስታሊን፣ አሁን ሰው አእምሮ ምን ያክል ቢጎዳ ነው ይሄንን የተሰነደን ሰነድ የአገር መከላከያ ሰራዊት ብለህ የምጠራው አካል የጦር ወንጀል አማራ ክልል ላይ ፈጸመ ተብሎ በ Human Rights Watch ሰነድ ወጥቶ ሲያበቃ፣ New Lines Institute ትግራይ ላይ genocide ፈጽመዋል ብሎ ሰንዶ ሲያበቃ፣ ኦሮሚያ ላይ የጅምላ ግድያና የጦር ወንጀል ተፈጽመዋል ተብሎ በአምነስቲ ኢንተርናሽናል፣ በ Human Right ም በተለያዩ ድርጅቶች ተሰንዶ ሲያበቃ፣ ሌላው የፖለቲካ ጉዳይ ቀርቶ እሱ ህመም ነው። እሱ በዚህ ጉዳይ ላይ የሁላችንንም እየዞረ በየቤቱ እየሄደ የሚገድል ይሄንን አውሬ ህግ ፊት እናምጣ የሚል ስምምነት አሁንም የለም። አሁንም የለም። አንድ ምሳሌ ብቻ ሰጥቼ እጨርሳለሁ። አሳፋሪ ስለሆነ ማለት ነው። ከ2 ሳምንት በፊት ምዕራብ ሸዋ ላይ የፋኖ ኃይሎች ገብተው ቦምብ ወርውረው እሳት ለቀው ሰርገኞችን በጅምላ ጨርሰዋል። በዚህ ሰዓት እርስ በራስ መደጋገፍ በሚገባበት በዚህ ሰዓት፣ እጅ ለእጅ መያያዝ በሚገባበት በዚህ ሰዓት፣ ምን እንርዳችሁ ተብሎ መጠያየቅ በሚገባበት በዚህ ሰዓት ገብተው ቦምብ ወርውረው ሰርገኞች ላይ እሳት ለቀው ህዝብን ፈጅተዋል። የፋኖ ወታደሮች። ይሄን ያክል ነው ርቀን ያለ ነው ከመፍትሄ። አሁን ህዝቡ እንደዚህ ሲገደል ሲፈጅ ሰው ያማል። በጣም ነው የሚያሳምነው። አሁን ይሄ ሰው ዶክተር፣ የባንክ ማኔጀሮች፣ መምህራን፣ ቀን ሰራተኛ፣ እከሌ እከሌ ሳይል ከምግብ ቤት ሳይቀር ወስዶ የሚረሽን ስትሰማ ራሱ በጣም ነው የሚያሳምነው፣ ያማል።
ይሄ እኮ ነው ዶክተር በጣም
ነገር እዚህ ላይ ራሱ ህዝቡ ማለቁ ላይ ራሱ ስምምነት አለመኖር፣ የፖለቲካውን ተወው። እኔ አሁን የፖለቲካ ስምምነት ለምን አልተፈጠረም፣ ተዋድተናል፣ ተጋብተናል፣ ይሄ የሚል ከንቱ የሆነ ትርክት አለ። ይሄ ማንም ይሄ ዝም እየወጣ የሚለፈድል ነገር አለ። ይሄ ተዛምደናል ማለት ህዝብ አልተዛመደም፣ አልተገናኘም፣ አልተዋለደም ምናምን ብዬ አለ እና ከተዋለድክ ከተዛመድክ ለምንድን ነው የምትፋጀው? ስለዚህ ይሄ የውሸቶቹን ነገሮች ትተን፣ ውሸቶቹን ቀንሰን፣ እውነተኛ እውነተኛውን ነገር አውርተን ፖለቲከኞቹ የሚደራደሩበት ቀን ሊመጣ ይችላል፣ ሊመጣ ይችላል ቀኑ። ዛሬ ግን ሰው መገደሉ ላይ፣ ንጹሐን ዜጎች በአንድ ማጅራት መቺ መፋጀታቸው ስምምነት መፈጠር ነበረበት። በዚህ ላይ እንኳን መደጋገፍ፣ ምን እናድርግ፣ እንዴት ነው መፍትሄ የምናበጅለት ይሄንን ሰውዬ? ኢትዮጵያ ውስጥ ፍትህ ቢጠፋ በዓለም አቀፍ ደረጃ ለፍትህ ልናቀርበው በምን መንገድ ነው የሚሆነው ብለህ እውቀትን ማሰባሰብ፣ ሀብትን ማሰባሰብ እና ይሄንን ሰውዬ ማንቁርጡን ይዘህ ህግ ፊት ማቅረብ ትችል ነበር። ይሄንን እዛም ራሱ ስላልደረስን ነው ይሄንን ያነሳሁት።
በጣም ጥሩ ነገር አንስታል። የመተባበሩ ስሜት ቢኖር እንደዚህ horizontal ህዝቡ እንዲፋጅ political actor ኦችም እንዳይግባቡ አያደርጋቸውም ነበር። የ New Lines Institute ሪፖርት Strategy and Policy የሚባለው ሪፖርት ከወጣ በኋላ ምን ያህል ኢትዮጵያዊ elite፣ በተለይ ደግሞ አማራ ነን የሚሉ፣ ምሁራን ነን፣ ጋዜጠኞች ነን፣ አክቲቪስት ነን የሚሉ ስንቶቹ እንደተቃወሙ፣ ስንቶቹ ውሸት ነው፣ genocide report የሚባል ውሸት ነው ብለው ሚዲያ ላይ እኮ topic አድርገው ሲቀዱ የነበሩ ሰምተናል። Elite ነን ብለው ኦታዋ የካናዳ ፓርላማ ጭምር ሄደው አማራ genocide አልፈጸመም፣ መከላከያ ሰራዊት በትግራይ ላይ genocide አልፈጸመም ብለው እኮ ግን በአማራ ላይ genocide ተፈጽሞብናል ብለው የሚከራከሩ ሰዎች እኮ ነው አየን እኮ። እኛ issue አድርገን ዛሬ ዶክተር ኤታና ከአንተ ጋር ይህን ጉዳይ ዛራ ሚዲያ ስናቀርበው thoroughly የሪፖርቱ ብዙ ሰው ቢያንስ summary ውን አይቶታል።
የ66 ፔጁ የ Human Rights Watch ሪፖርት በየጊዜው ሲዘግበው የነበረ ግን compile አድርጎ በአንድ ተጽዕኖ ፈጣሪ ተቋም መውጣቱ ነው። የኔ ቁስል ነው፣ የዚህ አካባቢ እንትን የኃላፊነት መውሰድ ያለበት ነው፣ ህብረተሰብን affect እያደረገ ያለ ጉዳይ ነው ብለን ነው ሚዲያ ላይ የምናቀርበው። ሌሎቹ ግን አለመታደል ሆኖ የ New Lines Institute for Strategy and Policy ዘገቡትም አልዘገቡትም ዋጋ የለውም፣ ለውጥ አያመጣም። ግን ቢያንስ እንደ issue አድርገው አላመጡት፣ ጭራሽ እንዳልሰሙ ignore አድርገው ያለፉ ሚዲያዎች አይተናል። በተጨባጭ horizontal ያለው ግጭትም የማያባራ ህብረተሰቡ unfortunately ለህብረተሰብም በቀጥታ የሚጎዳ በመሆኑ ነው የሚያሳዝነው። ግን የአማራ ክልል ካነሳን አይቀር ዶክተር ኢታና የሰሞኑ ትልቁ ዜና
ከዚህ ሳታልፍ ጥያቄህን ያዘው እዛው እንዳይጠፋብህ እና ሰዎች ይሄንን መቃወማቸው ያልተጠበቀ አይደለም። ቅድም ያነሳውልህ ነገር አለ። ቅድም ያነሳውልህ ነገር አለ። አብይ እኮ ብቻውን ሄዶ አይደለም ትግራይ ነው የፈጀው። ብቻውን እኮ አይደለም። ከአርቲስት እስከ ቄስ፣ ከጳጳስ እስከ ቀዳሽ፣ ከምሁር እስከ ቀን ሰራተኛ፣ ከፓስተር እስከ ዘማሪ አሰማርቶ እኮ ነው የፈጸመው። ይኸውልህ ይሄ ነገር ፍትህ ማግኘቱ የማይቀር፣ እያንዳንዱ ሰው ድርሻውን ያገኝ። እያንዳንዱ ሰው ድርሻውን ያገኝ። እዛ ውስጥ የተሳተፉ ሰዎች ምን ያለበት ዝላይ አይችልም እንደሚል ስለሆነ የማይጠበቅ ወደፊት ወደኋላ ብለው እኮ ወታደር ነኝ ብለው የአሜሪካ ዜጋ ሆነው እያሉ ጦር ሜዳ የወታደር ዩኒፎርም ለብሰው እኮ ሲያውረገርጉ የነበሩ ሰዎች አሉ። እዚህ ተቀምጠው አሁን አሜሪካ ውስጥ ቁጭ ያሉ እነኚህ አይነት ሰዎች ወጥተው ቢቃወሙ የሚያስገርም ነው እንዴ? ራሱን እኮ ነው እየተከላከለ ያለው፣ አብይን አይደለም። አብረው ነው አይፈጸሙት። ያጣላቸው ምንድን ነው? አፍተረው ያለያያቸው ምንድን ነው? ያንን ካምፕ ያፈረሰው ምንድን ነው? አሁን እኛ ፕሪቶሪያ ለምን አልተፈጸመም? እንዴት 2 ዓመት ወሰደ? ምንድን ነው እስከዛ ያደረሰው ብለን እያወራን አይደለም? ፕሪቶሪያ ለምን ይፈጸማል፣ ለምን ይፈረማል የሚል እኮ ነው የበተነው። አናቱን መጥቶ ያንን ካምፕ እኮ ብትንትኑን ያወጣው እኮ ከኤርትራ ከአስመራ ተነስቶ እስከ ፍንፍኔ፣ ከፍንፍኔ እስከ ሞቃዲሾ ብትንትኑን አውጥቶ እኮ ከዚህ ሄዶ መሬት ይሄ ኮንዶሚኒየም ምናምን ሲያበሰብስ የነበረ፣ እዚህ ቀን ሰራተኛ የነበረ ሁሉ እኮ እግሬ አውጪኝ ብሎ ተበትኖ የመጣው እኮ ፕሪቶሪያ ሲፈረም። አንዳንድ አሁን ይሄ መሪ ነኝ እያለ ከዚህ በፊት ስንት አይነት ፓርቲ እየፈጠሩ 100 ጊዜ እየሰፉ እየቀደዱ መሪ ነኝ እያሉ ከኢህአፓ ጊዜ ጀምሮ እስከ ዛሬ ድረስ መሪ ነኝ የሚሉ፣ ለአብይ ፕላን ሰርተን roadmap ሰርተን እኛንን የሰጠን የሚሉ እየተሰባበሩ የሰው አናት ላይ እየዘለሉ መጥተው እኮ ውጭ የተቀመጡት እኮ የዚህ ጉዳይ ተሳታፊ ስለሆኑ እነኚህ ሰዎች ቢቃወሙ ምኑ ነው የሚገርም እያልኩ ነው። ራሳቸውን ነው እየተከላከሉ ያሉ። ፍትህ መምጣቱ ግን የማይቀር ነገር አንድ ይሄ ነው። ሁለተኛ ጉዳይ እኛ ይኸው እየተናገርን ነው ያለ ነው። አሁንም የመናገር ግዴታ አለ። የሁሉም አካባቢ ጉዳቶችን የመናገር ሰው መሆን ብቻ ነው የሚጠይቀው። ስታል ሰው ከሆንክ የሰው ሞት ያስጨንቃል፣ ያስደነግጣል፣ ያሳምምሃል። የሰው ሞት የአገር ሰው ሲሆን ደግሞ ይበልጡኑ ያሳምማል፣ ይሰማሃል። ምን አለበት ሁሉም ነገር ቀርቶ ሰው በሰላም ቢኖር ያሰኛል። የሰው ሞት የማያስደነግጠው እኔ እስካሁን ከነ ማስረጃ ያወቅኩት አንድ ሰው ብቻ ነው እስካሁን። እውነቴን ነው የምልህ። የሰው ሞት የማያስደነግጠው በአደባባይ ማስረጃ ይዤበት ይሄ ሰውዬ የሰው ሞት አያስደነግጠውም ብዬ ያልኩት አንድ ሰው ብቻ ነው። አቢይ አህመድ አሊ የሚባል ውርጋጥ። ምንድን ነው የምታዳንቁት የሚል ሰው ሲሞት እስኪ ስታሊን ዝም ብለህ አስበው እስኪ። ሰው ሞተ እኮ ስትል ምኑን ነው የምታዳንቁት የሚል ሰው ምን ዛሬ ነው እንዴ የሞታችሁት? ድሮም እኮ እየተገደላችሁ ነው። ቁጥሩ ስለጨመረ ለምን ይከፋችኋል የሚል እንዴ ችግኝ አትትከል ትለኛለህ እንደ የሞተውን ሰውዬ የገደልኩት ሰውዬ ጥላ እያበጀውለት ነው የሚል። እኔ እሱም ብቻ ነው እስካሁን ብዙ ሰዎች ሊኖሩ ይችላሉ። እኔ ግን ከነ ማስረጃ በአደባባይ ራሱን ገልጾ ያየሁት አብይ አህመድ ብቻ ነው። ስለዚህ ይሰማሃል፣ ያስደነግጣል፣ ያሳስባል። ስለዚህ አሁንም ቢሆን በየትኛውም ዓለም ጊዜ ቢኖረን በጋዛ፣ በተለያዩ የአፍሪካ ቦታዎች፣ በኤዥያ እንደዚህ አይነት ጉዳቶች ሲደርሱ መናገር፣ ሰው ተጎድቷል ብለህ መናገር ምንም ሌላ የሚጠይቀው ability ም የለም፣ ምንም ሌላ የሚጠይቀው ነገርም የለም። ሰው መሆን ብቻ ነው የሚጠይቀው። ስለዚህ አሁን ይቅርታ እንግዲህ መልሼ መጥራቴ ነው፣ እዛ ስለሚያመለክት የአማራ ፖለቲከኞችን ብትመለከት ለምሳሌ አሁን ምንም የምታወራው ነገር አይኖርም። ማለት የምታወራው ራሱ ይከብዳል። እነሱ የሚያደርጉትን የሚያወሩትን ብታስብ ፖለቲከኞቹም ነው ማለት ያሳስብሃል። ሰው ይሄን ያክል ይሆናል እንዴ የሚል ያሳስብሃል። ነገር ግን እንዳልኩ ህዝብ ሲጎዳ የባንክ ማኔጀር ስታሊን ከምግብ ቤት ተወስዶ ሲረሸን ካልተናገር ምኑን ነው የቱን ነው የምትናገረው? እሺ፣ ስለዚህ አንተም ብትሆን ጊዜ ኖሮህ እንደዚህ ሚዲያ ላይ ስትወጣ አጋጣሚ ስታገኝ ሁሉም ሰው ሊናገረው document ሊያደርገው የሚገባ ነገር ነው ልልህ ነው። ይቅርታ ጥያቄ።
በጣም ጥሩ፣ በጣም ጥሩ ጉዳዮች አነሳን። አንዳንዱ የአማራ ፖለቲከኞች ስንል ይታወቃል የትኞቹን እያወራን እንዳለን። ይሄ ሚዛናዊ rational ሆኖ ለሀገር ለህዝብ ከፍትህ ጋር የሚቆሙትን አይደለም የሚመለከተው። የዶክተር ኢታናም በሱ ቋንቋ ሁላቸው እኔ የአማራ እንደዛ ነው ብዬ የምገልጸው። እነማንን እያልኩኝ እንዳለ የሚገባው ይገባዋል። ግን መሰንጠቅ ሲፈልግ ደግሞ መሰንጠቅ ይፈልጋል። ሁሉም ይሄ hasty generalization አይነት አድርጎ ስለሚወስደው እንደዛ መወሰድ የለበትም። ዛሬ እንዲሁ በዚህ መቼም ዛሬ ሳልጠይቅ የማላልፈው ስለ አማራ ክልል ጉዳይ ስናነሳ የሰሞኑ የጀነራል ተፈራ ማሞ ወደ ፋኖ መቀላቀሉ ነው። ጀነራሉ ሸፈቱ ይባላል እያሉ ለምን ገባ የሚሉ፣ ምን ለውጥ ለምንድን ነው የሚሉ ነገሮች ቁጭት የፈጠረባቸውም እንኳን ወረደ የሚሉም አሉ። I mean እንኳን ወደ ትግል ገባ የሚሉ አሉ። ምክንያቱም ወደ ውጭም አላስወጣ ካሉት፣ ወደ ሕክምናም ከከለከሉት፣ በስለያም መንቀሳቀስ ካስቸገሩት ምን ያድርግ የሚሉ ወገኖች አሉ። ይሄ እንደ ትልቅ ድባብ ተፈጥሯል። በፋኖ አካባቢ ሰማኑ። በተለይ አድማ በታኙ እየተበተነ ነው እንደ ስሙ ብርጌድ አዛዦች፣ ሻምበል አዛዦች የነበሩት፣ ምክንያቱም የቀድሞ አዛዣቸው ነው የመጣው። አሁን ቀድሞ አዛዣቸው against እነሱ ሊዋጋ ነው። በተለይ opposite ጎራ ላይ ሆኖ ሊዋጉ ነው። ስለዚህ እኛ ከአለቃችን ጋር እንዋጋም በሚል መንፈስ ይሄ ትልቅ መንፈስ የመነሳሳት መንፈስ ፈጥሯል። በርካታ ቁጥር ያለው ሌት ተቀን አዛዦች ጭምር እየተበተኑ፣ አድማ በታኝ ራሱ እየተበተነ ወደ ጀነራል ተፈራ ማሞ plus network አለው፣ communication አለው፣ ያውቃቸዋል። ኑ ከተባሉ ወዲያው አይናቸው ሳያሹ እንደሚመጡ ነው እየተነገረ ያለው። መከላከያ አካባቢም አሁን መደናገጥ ተፈጥሯል። አንጋፋ የብአዴን ታጋይ ነው። በሱ ስር የነበሩ ናቸው አብዛኞቹ። አሁን ሌፍተናንት ጀነራል እገሌ፣ ጀነራል እገሌ የሚባሉት በሱ ስር የነበሩ ናቸው። የኢህዴን ብአዴን ታጋይ ነው። አሁን ብዙ ነገሮች የፖለቲካ መለዋወጡ military ላይ ጠንከር ያለ አደረጃጀትም ሊፈጠር እንደሚችል already አንዳንድ ክፍለ ጦሮች join እያደረጉ ወደዛ አካባቢ እየሄዱ ነው። ትላንትም ስንዘግበው ነበር። እዚህ አካባቢ ሊፈጠር እንዲሁ ይሄ contributing factor ኡ ከዛ እንጀምር እስኪ። ሰው ተገፍቶ ወዴት እንደሚሄድም ማሳያ ይመስለኛል። እስራኤል አትሄድም ተብሎ ሕክምና የተከለከለ ማቻካላ አማኑኤል ጋር ይሄዳል ብሎ መገመት ከባድ ነው፣ ግን አድርጎታል። እንዲሁ አስተያየት እስኪ።
በጣም ጥሩ ነገር ነው ያነሳው ስታሊን። እና ጀነራል ተፈራ ማሞ ረጅም ጊዜ ያገለገለ ሰው ነው። ረጅም ጊዜ ሀገሩን ያገለገለ ወታደር፣ የወታደርም አዛዥ ነው። በፊትም በኢህአዴግ ጊዜ የታሰረ ሰው ነው። ብዙ ውጣ ውረድን ያየ ሰው፣ ብዙ ውጣ ውረድን ያየ ሰው ነው። እድሜውን ደግሞ ጫካ ገባለሁ ብሎ የመጀመሪያው ምርጫ አድርጎ ጫካ የሚሄድ ሰው አይመስለኝም። ቅድም አንስተኸዋል።
አሞት ሕክምና የተከለከለ ሰው፣ ሕክምና ተከልክሏል። እንግዲህ ቅድም ያልኩ ነገር ነው። በህዝብ ደረጃ ነው ዘመቻው። ይህንን የሚያክል አሁን ሌላው ነገር ይቅር እስኪ፣ እድሜውን ሙሉ ለአገሩ ጠመንጃን የተሸከመን ሰውዬ የፈለገ ያክል ካንተ ጋር ጠላት ይሁን፣ ስታሊን፣ እውነቴን ነው። የፈለገ ያክል ካንተ ጋር ጠላት ይሁን፣ እድሜውን ሙሉ አገሩን ያገለገለን ወታደር ለምንድን ነው አንተ ሕክምና መከልከል? ጥልቀቱ ምን ያክል ነው ማለት ነው ጠላትነት? በጣም ነው የሚያስደነግጥ። እሱን በአንድ በኩል እንያዝና ሁለተኛ ጀነራል ተፈራ ማሞ ሄዶ የተቀላቀለው ዝም ብሎ እንደዚሁ የመጀመሪያ ምርጫው አድርጎ አይመስለኝም። የመጀመሪያው ምርጫ ሊሆን አይገባም እያልኩ አይደለም። በዚህ ጊዜ እንደ ወታደር ሆነ አይደለም፣ ተዋጊና አዋጊ ሆነ ልምድ ኖሮ አይደለም። እንደ አንድ ተራ ነዋሪም አማጺን ብትቀላቀል በጣም ብዙ ምክንያቶች ናቸው። በጣም ብዙ ምክንያቶች ናቸው። ስለዚህ ጀነራል ተፈራ እዛ መቀላቀሉ አንደኛ እንደ ግለሰብ እሱን ስትመለከተው ለሱ ትልቅ ትልቅ ነገር ነው ብዬ ነው የማስበው ለራሱ። እሱም ደግሞ የሰራው በመጀመሪያ ደረጃ ከህሊናው ጋር ተስማምቶ ይመስለኛል። ትልቅ ነገር ህዝብህ አደጋ ስር በወደቀበት ጊዜ፣ ይሄ ህዝብ አደጋ ስር የወደቀበት ጊዜ ምልህ እኔ ይሄ አንዳንድ አጉል የሆኑ ሰዎች እያወሩ የሚውሉ ይሄ የጦረኝነት፣ እዛ አካባቢ አማራ ተጎዳ፣ እዚህ አካባቢ ተፈናቀለ፣ ይሄ ከኦሮሚያ እንዲያደረገን የሚለውን አይደል። የተደራጀና የታጠቀ ገንዘብ ያለው ኃይል ያለው መንግስታዊ ኃይል ህዝብህ ላይ ዘምቶ ባለበት ጊዜ ማለት ነው። በዚህ ጊዜ ከህዝብ ጋር መቆም የሚያኮራ ነገር፣ ብትሞትም የሚያኮራ ነገር። ስለዚህ እሱ ሄዶ እዛ መቀላቀሉ ውሳኔው ተጨባጭ ነገሮች ላይ የተመሰረተ ነው ባይ ነኝ። በሱ በኩል ስትመለከት፣ በፋኖ በኩል ስትመለከት ደግሞ ለፋኖ አውቀውት ከሆነ፣ ምናልባት አይተውት ከሆነ፣ ይህንን ነገር ተረድተው ከሆነ አላቅም፣ እርግጠኛ አይደለሁም መረዳታቸው። ምክንያቱም ከዚህ ከሚዲያ ላይ እነሱን የሚቀርቡ ሰዎች ሲያወሩ ስሰማ እንደለመዱት ይሄ ጉንተላ ጀምረዋል። መጎንተል መጣ ደግሞ ይሄ ሊሚት የሌለው ክፋት። በዘመነ ጡረታው ተከብሮ ቤቱ ቁጭ ብሎ ጡረታ መቀበል የሚችል አንድ ጀነራል አንተን ፍለጋ ሲመጣ፣ ህዝቡን አክብሮ ለህዝብ ወጥተሃል ብሎ አንተን አክብሮ ሲመጣ መጎንተል መጣብን የሚል የትንሽነት ስሜት አይቻለሁ በተለያዩ ቦታዎች። ይሄ በጣም አሳዛኝ ነገር። ይሄንን እንተውና የተበታተነውን ኃይል የሚሰበስብላቸው አባት የሚሆንላቸው ሰው መጥቶላቸዋል ነው የምለው እኔ። እነሱ የሚሉትን አላውቅም። ተበታትነዋል። ይህንን እነሱም የሚክዱ አይመስለኝም። ተበታትነዋል በየአካባቢ። ባለፈው እስክንድር መሰለኝ ወጥቶ የአሜሪካ ኤምባሲ እናንተ ድርድር አንፈልግም ማለታችሁ አይጠቅማችሁም፣ ትክክል አይደለም ሲል፣ ትንሽ ጠብቁና ማዕከላዊ አመራር እስክንፈጥር ድረስ ሲል እስክንድርን ሰምቼዋለሁ። ማዕከላዊ አመራር የላቸውም። ማዕከላዊ አመራር የለህም ማለት ተበታትነሃል ማለት ነው። የሚያሰባስብህ፣ ኮማንድ የሚፈጥርልህ፣ አንድ ላይ እንድትያያዝ የሚያደርግልህ፣ ወታደራዊን ጥበብ ያለው፣ ልምድ ያለው፣ እድሜ ያበሰለው ሰው መጥቶልሃል። ከተቀበልክ ማለት፣ ክብርህን ካወቅክ ማለት። ኦሮሞ ድሮ በገዳ ስርዓት ጊዜ "Guddaa kee ergadhu" የሚባል ነገር አለ። ታላቅህን ላክ የሚል፣ እንድትወከል ማለት ነው። ታላቅ ማለት በእድሜ አይደለም። ከማህበረሰቡ ውስጥ ትልቅ ነው የሚባለውን ሰው መርጠህ ላክ ማለት ነው።
በእድሜ ትልቅ ሆኖ እኮ ሰው ትንሽ የሆነ ሰው እኮ አለ። ስታሊን በጣም ብዙ አሁን በእድሜ የሄዱ ብዙ ዱርዬዎች እኮ አሉ። አሁን ብትመለከት አሁን ሩቅ ሳትሄድ አብይ ዙሪያ ብትሄድ አሁን እኮ
እንዲሁ አንድ ቀልድ ልንገርህ ዶክተር፣ በዚህ እንዲሁ ካቋረጥኩ፣ ትልቅ ታላቅን አክብር ብሎት አንድ ልጅ፣ የሆነ serious ቀልድ ነው፣ ግን ታላቅን አክብር፣ ይሄ እኮ ትልቅ ሰውን አክብረው ሲባል በልጅነት እኮ ጅል ነበረ እና አሁንም እኮ ጅል ነው ያለው፣ በልጅነት እኮ ጅል ነበረ፣ ትልቅ ቢሆንም በልጅነቱ ጅል ሆኖ ነው እና ጅል እያደገ ሲሄድም እያከበርኩት ልኖር ነው ወይ? የሆነ rational የሆነ ጥያቄ ነው። በዚህ ጋር ከዚህ ከአፋን ኦሮሞ ምሳሌ ጋር እያይዘህ ቀጥል።
Guddaa kee ergadhu ማለት ታላቅህን ላክ ነው። ትልቅ የሆነን ከማህበረሰብ ውስጥ ትልቅ ነው የምትለውን ሰው፣ ይሄ በእድሜ ሄዶ ዝም ብሎ ዋልጌ የሆነን ሰው ሳይሆን በእድሜ ብዙም ባይሄድም ትልቅ የሆነ ሰው አለ። ብዙውን ጊዜ አዋቂ። አሁን ጀነራል ተፈራ ማሞ በሁሉም የነሱ ሀብት ሊሆን የሚችል ሰው ይመስለኛል ቢያከብሩት። እሱን ማክበር በዚህ ሰዓት፣ በተለይ በዚህ ሰዓት፣ በተለይ በተለይ በዚህ ሰዓት የምልህ በጣም ከፍተኛ የሆነ ዘመቻ ነው ተከፍቶባቸው ያለው። በጣም በከፍተኛ ደረጃ ነው ሰራዊት ዘምቶባቸው ያለው።
በተለይ ቲክቶክ አካባቢ ያሉ ልጆች እያየው ነበር።
የድሮን ቅኝት፣ የሰራዊት ማጋዝ፣ የመሳሪያ ማጋዝ፣ የሰው የሰራዊቱ የእግረኛው ብዛት ይሄ ነው ብለህ የምትላል። ለዚህ ነው እኔ በዚህ ሰዓት፣ በተለይ በዚህ ሰዓት ለእናንተ ክብራችሁ ነው ብዬ የምለው፣ ካወቁበት ማለት ነው። ሰብሰብ አድርጎ አመራር ሊፈጥርላቸው ይችላል። እራሱም ደግሞ መሪ ቢሆን የሚያምርበት ሰው፣ ምንም ልትቀኑበትም አይገባም ባይ ነኝ እኔ። ቢሆን ቢፈልግ ፍላጎቱ ካለው አሜን ብላችሁ መቀበል ነው ያለበት። ታላቃችሁ ነው፣ ሀብታችሁ ነው ለማለት ነው። ስለዚህ በፋኖ በኩል ስትመለከት ትልቅ ሀብት ነው ዘሎ እዛ ጋር ይገባል። ይሄ ሀብት ግን ይጠቀሙበታል። እንደ ከዚህ በፊቱ አዋርደው፣ ዘልፈው፣ ሰድበው፣ አዋርደው የሆነ ነገር ያደርጉታል። እነሱ ናቸው የሚያውቁት። ወደፊት የምናየው ነገር። እንደኔ እንደኔ ግን የሚሰበስባቸው አባት መጣላቸው ብዬ ነው እኔ የማስበው። ትልቅ ሀብት ነው የመጣላቸው።
ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors Org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።